ልጄ ያቃጥላል እኮ።
ውይ እማዬ፣ አሁን ይሄ ምን ያቃጥላል?
ግድ የለሽም፣ ትንሽ ቀዝቃዛ ውሃ ጨምሪበት።
እሺ፣ ለስላሳ ስለሆነ እኮ። ቆይ ላምጣው።
አንቺ አብሻል እንዴ?
በፈጠረ።
እንዴ ቀበጥ እማዬ አበሰበሰችኝ።
በቃ ተዋት፣ በቃ ሁለተኛ አይደገምም።
አንቺ ስላለሽ ነው እንጂ ማለት ነው እማዬ፣ እተኩሳት ነበር ከዚህ ቤት። አንቺ አላበዛሽውም እንዴ? ቆይ
በቃ ተዋት ልጄ፣ በቃ።
አንተ አታካብድ እባክህ። ትንሽ አይደል እንዴ ረጨው?
ምን አይነቷ ነች በፈጣሪ! ደግሞ ትስቃለች እኮ።
በቃ ረፍ እያለሁ ረፍ፣ በቃ አለቀ። ነይ አንዴ ጨርሽ።
ትስቃለች።
አሁን ደህና ነው። እንደው ይሄ ኳስ ምን አለበት ትምህርትን ብታጠና ልጄ።
እማዬ ደግሞ መጨቃጨቅ ትወጃለሽ። አሁን 90 ደቂቃ መዝናናት ከትምህርት ጋር ምን ያገናኘዋል?
90 ደቂቃ ብታጠና እኮ ይሄን የምታይበትን ሰዓት እስኪ አስላው።
ውይ እማዬ በቃ አትጨቃጨቁኝ፣ በቃ አጠናለሁ።
ሁሉም ኳስ 90 ደቂቃ ካለው በቀን ውስጥ ስንት ኳስ ጨዋታ ይኖራል? እስኪ እሱን አስላው።
ማሚ ደግሞ ጭቅጭቅ ስለምትወጂ ነው እንጂ አሁን 90 ደቂቃ መዝናናት ትምህርቴ ላይ የሚፈጥረው ለውጥ ምንድን ነው?
በቀን ቢያንስ 3 ሰዓት ኳስ አለ።
ዝም በይ አንቺ ደግሞ ወረኛ።
እውነቷን ነው። እዚህ ተጎልተህ ነው የምትውለው።
በቃ አጠናለሁ፣ ዝም በሉኝ።
ለአንተ መድኃኒትህ አባትህ ነው።
የትም አውቀው አባቴ ነው መድኃኒት የሚሆነኝ። በአመት አንድ ጊዜ እንኳን ማላየው አባቴ።
ስራ እኮ ነው። ለምን ትናደድበታለህ?
የራሱ ጉዳይ ነው፣ አያገባኝም።
ልጄ ተባረኪ፣ እንጀራ ይወጣልሽ።
አሜን።
ጉኝ ተባረኪ።
አባር የምታዘው እኔ የምልህ እሸት አለ።
ሲጋራ እንኳን ጭሷ ሱሷ ራሱ በቀላሉ አትፋታሽም።
መጣች መጣች።
እንዴት ናችሁ? አንተ ጆሲ፣ ይሄን ጭስ አልተውም አልክ አይደል? በቃ።
ምን ላድርግ ብለሽ ነው? ትንሽ ፈታ ለማለት እኮ ነው።
ወንድሜ፣ አንተ ራሱ እዚህ እየዋልክ ልብስ ጭስ ጭስ ነው የሚለው።
ወደ ልትሄጂ ነው?
ጓደኛዬን ላገኛት።
ይኸውልሽ ማምሸት የለምሽ። ብታመሽ አጋጭሻለሁ።
ኧረ እባክህ እማዬ ፈቅዳልኛለች።
ነገርኩሽ።
እሺ አሁን እሱን ተውና የሆነ ነገር ስጠኝ።
ምን ታፈጣለህ?
አመሰግናለሁ። ማታ 2 ሰዓት እመጣለሁ።
2 ሰዓት መግቢያሽን ፈልጊሽ። 2 ሰዓት ላይ ሰውዬው አይንን እንዳልጠብስሽ።
አንተ እንዴት አባቷ ነው ያማረባት! አቋሟን ግን አይተዋል።
ታዲያ የእኔ እህት እኮ ናት። እንዴት አያምርባት?
እባክሽ ፍቺ።
ምን?
እህቴ ናት ምናምን እያልሽ ልሸውጅኝ ነው እንዴ? ቆይ እኔ ጓደኛ አይደል ነው? ለምንድን ነው እንደ ሌሎች የምትደብቂኝ?
ማለት ምንድን ነው የምደብቅሽ?
ምን ያሳደጋችኋት ልጅ አይደለች እንዴ?
ማን ነው እንደዛ ያለው?
ሰፈሩ በሙሉ እንደዛ ነው የሚያወራው። ተሳስቼ ይሆናል እንግዲህ።
እንዴት እንደዛ ሊያወሩ ቻሉ?
እኔ ምን አውቃለሁ? የሰማሁትን ነው የነገርኩህ።
ወረኛ ወረኞች ናቸው።
በቃ ፍቺ፣ በቃ እኔ ተሳስቼ ይሆናል። እኔ እኮ የደበቅሽ መስሎኝ የሌለ በቃ ደንፉ።
እመል እባክህ ክፍታፍ፣ አምጣ ወደዛ ሲጋራው።
ብሩኬ።
ዛሬ ደግሞ ምን ተገኝቶ ነው በጊዜ?
የሚወራው እውነት ነው እማዬ?
ወሬ መቼም እውነት ሆኖ አያውቅም። ግን ምን ተወራ ልጄ? ምን ሰማ?
ልዩ እህቴ አይደለችም?
ማን ያለው?
ሰፈሩ በሙሉ የሚያወራው ይሄንን ነው። እኔ እንዴት እስከ ዛሬ ድረስ አልሰማሁም? ምንድን ነው እማዬ? ቆይ
አትስማቸው እባክህ።
የሚሰሩት ሲያጡ እኮ ነው እንደዚህ የሚቀባጥሩት። ሆ ደግሞ እንደዚህ አይነት ነገር ጀመሩ።
አትሽሽኝ እማዬ፣ እውነቱን መስማት እፈልጋለሁ። እባክሽ ንገሪኝ።
አይ እንግዲህ ውሸት ነው አልኩህ እኮ እንዴ። እውነት ቢሆን ለምን እስከ ዛሬ አልነግርህም ነበር?
እና ውሸት ነው እማዬ? እርግጠኛ ነሽ?
ሙሉ በሙሉ።
ወሬኞች ሲያስጠሉ።
ወዴት ነው? ምግብ አትበላም የኔ ልጅ?
አልበላም እማ፣ ልተኛ ነው።
አሁን ምን የሚሉት መኝታ ነው?
እንዴት ነሽ? ደህና ነው።
ባይዞ ካፍቃሪሽ ነው።
ከሱ ነው እንዴ? እኔ እኮ ተሰጥቶሽ መስሎኝ ነው።
አንቺ ቆይ በቃ ሰው አንቺ ማፍቀር አይችልም ማለት ነው?
ይቻላል፣ ግን እንደዚህ መግቢያ መውጫ እስከ ማሳጣት ድረስ አይችልም።
እሱ የፍቅሩ ጥግ ነው። ምን ዋጋ አለ ከማይገባ ተያዘው እንጂ።
ተይው እባክሽ እሱን። ይልቅ ዋሊያ መጽሐፍ ውይይት አለ ቅዳሜ። ለምን አብረሽኝ አትሄጂም?
እኔ እዛ አልሄድም። የሆነ የስብሰባ አዳራሽ ውስጥ የገባው ነው የሚመስለኝ። ሰዎቹ ራሱ የሆነ መንፈስ አለባቸው፣ ይጨንቃሉ።
ግን እኮ ቆንጆ ቆንጆ ሀሳቦች ይቀርቡበታል።
ውይ ተይው እባክሽ። ሀሳብ ውስጥ ያወርዳል። ሀሳብ ወገብሽ እስኪንቀጠቀጥ ያስጨፍርሻል። አያስጨፍርሽም። ዋናው መላ ነው እናቴ።
በእናትሽ እኔ እኮ ብቻዬን መሄድ ስለሚደብረኝ ነው። በእናትሽ አብረን እንሂድ።
ምን በወጣኝ ደግሞ ቅዳሜን እንደዚህ በማይረባ ነገር ማባክናት። እንዲሁም አጭር የሆነች ቀን ጭራሽ ብዬ ደግሞ በማይረባ ነገር ላሳጥራት
ነው ብሌን። እኔ ለአንቺ እንደዚህ ነኝ?
እባክሽ አታንገራግሪ። አዎ ነው። ይልቅ ሰውዬሽ ባለመላ ጠበቅ ብታደርጊው ይሻልሻል። እሺ።
አንቺ ደግሞ ሁሌ ወሬሽ ከገንዘብ ጋር ነው።
መላ ሲባል ሰምተሻል? እውነት እኮ ነው። ገንዘብ ካለሽ የማይፈታ ችግር የለም። ሀሳብሽም ጭንቀትሽም ሁሉም ነገር ነው የሚፈታልሽ። ዋናው መላ ነው እናቴ።
ኦ ዛሬ ደግሞ ብሶብሻል። በይ ተነሽ እንሂድ አሁን።
ወዴት ነው የምትሄጂው? እንቆይ እንጂ ትንሽ።
ብሩኬ ይቆጣኛል። እባክሽ ቶሎ እንሂድ።
እናቴ 18 ዓመት ሞልቶኛል በይው። እሺ።
ዞር በይ እባክሽ ሞዛዛ።
እውነቴን እኮ ነው። በልጅነትሽ አረጀሽ እኮ። እስቲ ፈታ በይ፣ እንደዚህ እንደዚህ ተውረግረጊ።
አንቺ ከተውረገረግሽ ይበቃኛል። የእኛ ተውረግራጊ።
እና ትቀልጃለሽ እንዴ? የምሬን እኮ ነው። ለማንኛውም ብታስቢበት ነው የሚሻለው። ፈታ በይ እባክሽ፣ አትጨናነቂ።
በይ ተነሽ እንውጣ። ወረኛ።
እንውጣ እባክሽ።
Hi፣ እንዴት ናችሁ?
እንዴት ነህ?
ሰላም ነው አይደል? ወንበር አምጥቼ join ማድረግ እችላለሁ እንዴ?
ትችላለህ። ቁጭ በል።
ውይ እንትን እኛ ልክ ልንወጣ ስንል ነው የመጣው።
Okay፣ እንደዛ ከሆነ በጣም አሪፍ። መኪና ስላልኩ እሸኛችኋል።
ጥሩ ነው። ለምን አንሄድም?
ኧረ እንትን walk ማድረግ ነው የምንፈልገው። እየተንቀሳቀስን ልናወራ ነበር። እንውጣ።
በቃ እንመጣለን። እሺ።
ብሩክ አንዴ ክፈትልኝ።
እማዬ ተይኝ፣ መተኛት ነው የምፈልገው።
ክፈትልኝና እናውራ ልጄ።
እማዬ ማውራት አልፈልግም፣ መተኛት ነው የምፈልገው።
እንዴት ነሽ ማሚ?
እንዴት ነሽ? ሰላም ዋልሽ? ወንድምሽ ይኸው ገብቶ ተኝቶ ቀረ። እስቲ ቀስቅሽው።
ምነው ዛሬ በጊዜ ገባ? ቆይ በቃ እኔ ልቀስቅሰው። ብሩኬ ምን ሆነህ ነው?
እዚህ ቤት በቃ ሰው መተኛት አይችልም።
የሆነ ነገርማ ሆኗል።
ውጪ ላይ በቃ ልተኛበት።
አልወጣም።
እሺ በቃ ዝም ብለሽ ተቀመጪ፣ እንዳትረብሽኝ። እስኪ ረፊ አንቺ።
ውይ ብሩኬ ምን ሆነህ ነው? እኔ እኮ እንዳይደብርህ ብዬ ነው።
አይደብረኝም።
እሺ እጄ ልቀቅኝ።
አልለቅሽም። ለዚህ አቅምሽ
እማዬ እማዬ፣ አንቺ እማዬ ልቀቀኝ ብሩኬ።
አለቅሽም።
እማዬ
እማዬ ለዚህ አቅምሽ ነው።
እናንተ ልጆች እንዴ ለምን ስነ ስርዓት አይኖራችሁም? መሽቷል እኮ ተነሱ በሉ እራታችን እንብላ።
እሺ እማዬ።
እኔ አልበላም።
ኧረ እባክህ ተው ልጄ፣ ምን አለበት እሺ ብትል።
ለምንድን ነው የማበላው?
በቃ እኔ አልበላም፣ እናንተ ብሉ።
እኔም አልበላም በቃ። እማዬ አንቺ ትበያለሽ?
ምን አደርጋለሁ፣ መድኃኒት ነበረኝ። በቃ በባዶ ሆዴ ወስደዋለሁ።
እሺ በቃ እበላለሁ። አቅርቢ እራት።
እሺ እኔ በቃ እራት ላቅርብ እማዬ።
እሺ።
ምንም።
እና ለምን ደነገጥክ?
ኧረ አልደነገጥኩም።
ምን ጠፍቶብህ ነው ብሩኬ?
ምንም አልጠፋብኝም።
ምን ማለት ነው ምንም ማለት? ቤቱን እንደዚህ በአንድ እግሩ እያስቆምከው ምንም ትላለህ እንዴ?
በቃ የትምህርት ማስረጃዬን እየፈለግኩ ነበረ፣ ለዛ ነው።
ታዲያ የአንተ የትምህርት ማስረጃ እማዬ ክፍል ምን ይሰራል?
ገና አንቺ ክፍል እፈልገዋለሁ።
መድከም ፈልገህ ነው?
ግድ የለም አብረን እንደክማለን።
እኔ ምን በወጣኝ፣ የሆነ ነገር ላወራ ፈልጌ ነበር።
ምንድን ነው የምታወሪኝ?
ይኸውልህ ብሩኬ፣ ከዛ ልጅ ጋር እየዋልክ ጸባይ በጣም ነው የከፋው። ታውቀዋል ግን።
ምን አደረግኩ?
አምሽተህ ነው የምትገባው። ቁጣ ቁጣ ነው የሚልህ። በዛ ላይ ሰክረህ ትመጣለህ። እማዬ እኮ እየተከፋችብህ ነው ብሩኬ።
ያው አንዳንዴ ፈታ ለማለት እኮ ነው እህቴ።
ውይ ይሄ ግን ደስ የማይል mood ነው። እሺ እማዬ በጣም ነው የተከፋችው። አባቱ ቢኖር እያለች ሁሌ ነው የምታለቅሰው ብታይ።
ባክሽ ተያት እሷን። ባሏ ሲናፍቃት በእኔ ስም እያሳበበች ነው ስሙ የምጠራው።
መናፈቅማ ሁላችንም ናፍቆናል። አንተ ራሱ አልናፈቀህም?
አሁንማ ለመድኩት እኮ የእሱ field እንደሆነ አያልቅም። እና እኔ ራሴን በናፍቆት መቅጣት አለብኝ?
ተናደህበታል እንዴ?
እንዴት አልነደድበትም? ከስንት ዓመት አንድ ጊዜ እየመጣ አባት ነኝ የማለት ሞራል አለው?
ግን እኮ ለእኛ ሲል ነው።
በጣም ነው የጠላሁት። የእሱ አባትነት ገንዘብ መስጠት ብቻ ነው የሚመስለው። ድሃ ሆነን እሱ ቢኖር ይሻለን ነበር። እሺ
ወዴት ነው?
ጆጋ።
እሺ በእናትህ እንዳታመሽ። ምንድን ነው የሚፈልገው?
ጆይ፣ ሁሉንም ቦታ ፈለጉ፣ ግን አንድ የተቆለፈ ሳጥን መክፈት አቃተኝ።
እሺ የተባለ እውነት ቢሆን ምን ልታደርግ ነው?
ምን ልዩ እህቴ ባትሆን? ኧረ እኔ እንጃ ምን እንደማደርግ አላውቅም።
ያወቅኸው እውነት ካላጠፋ እንግዲህ ምን አገባኝ፣ ፈልግ።
እኔ እንጃ ጆ፣ ግን እውነቱን ማወቅ እፈልጋለሁ።
ተው ይብራብ ጓደኛ፣ አንዳንድ ነገሮች ባይታወቁ እኮ መልካም ነው።
ያንን ሳጥን እንዴት ነው የምከፍተው? የመጨረሻው እውነት እዛ ውስጥ እንዳለ ነው የሚሰማኝ።
ያው ከማዙካ ቁልፉን መስረቅ ነው አማራጩ።
ልክ ነህ። እሱ ብቻ ነው ያለኝ አማራጭ።
አንዳንድ የተደበቀውን ነገር ካላገኘን ውስጣችን ሰላም አያገኝም። ግን ካወቅነው በኋላ ነገሩ የከፋ ነው የሚሆነው። ያ አሳነ ምንድን ነው አሳ ጉርጓሪ ዘንዶ ያወጣል አይደል የሚባለው?
ምንም ይሁን ግን በቃ እውነቱን ማወቅ እፈልጋለሁ።
እንግዲህ መልካም እድል ብሮ።
ሄኒ፣
ደህና ነህ?
ምን ሰላም አለ በእናትሽ፣ ያቺ ደነዝ ጓደኛሽ እያለች ይኸው ጠዋት ማታ ማስበው ስለሷ ነው። አሰቃየችኝ እኮ።
አይዞህ፣ እንደዚህ እንዳሰቃየች አትቀርም። አንድ ቀን በእጅ እናስገባታለን።
እሱማ አይቀርም። ምን ልሁን ብላ ነው እንደዚህ የሚያንጠባርራት?
አላቅላትም እባክህ። ያው ሴቶች መግደርደርን እንደ ባህሪ አድርገን ይዘነዋል። ለትንሽ ጊዜ ነው፣ በእጅ መግባት አይቀርም።
እልህ ይዛኛለች። በእጅ ሳላስገባትም አርፌ አልቀመጥም።
አታስብ፣ ዞሮ ዞሮ አህያ የጅብ ናት።
እሺ፣ የአህያ ጓደኛ ለጅብ ትሆን ዘንድ የእርሶ እርዳታ በጣም ያስፈልገኛል ብሌን።
እኔ አንተን ለመርዳት በጣም ዝግጁ ነኝ። ምን ላደርግልህ?
በመጀመሪያ ደረጃ ስለ እኔ ሀብታምነትና ጥሩነት በደንብ አድርገሽ ትነግሪያታለሽ። ከዛ ልቧ ወደ እኔ ካደላ በኋላ ከዛ በኋላ ወደ ሁለተኛ ደረጃ እናልፋለን።
እሱን ለማድረግ ምንም አይከብደኝም። ያለህንም የሌለህንም ጨማምሬ እነግራታለሁ። ተማመንብኝ እሺ። እኔ
ተማመንብሻለሁ ብሌንሻ። ሌላኛው ነገር ደግሞ ብቻዋን ላገኛት የምችልበትን ቦታ አመቻችልኝ።
ምን ብሌን እኮ እኔ ከሌለሁሽ ሁሌም ብቻዋን ናት።
ይኸውልህ የኔ ልጅ አንዴ ላስረዳ፣ ስማኝ እባክህ ልጄ ስማኝ።
ምኑን ነው የምታስረጅኝማ? ምኑን? ቆይ ከዚህ ከማየው ሌላ እውነት አለ?
ይኸውልህ የኔ ልጅ ጊዜው ስላልደረሰ እኮ ነው ያልነገርኳቸው።
መቼ ነው ጊዜው? እሺ ለእናንተ መቼ ነው ትክክለኛው ጊዜ?
እሺ፣ ኧረ እባክህ ዝም በል እስኪ እንዳትሰማ።
ተስማ ታዲያ። እንደውም አሁን ሄጄ ነው የምነግራት። እንደናንተ እየዋሸኋት መኖር አልችልም።
ብሩኬ አልዋሸንህም።
እኔስ ግን ልጃችሁ ነኝ? ንገሪኝ እስኪ።
እባክህ የኔ ልጅ እንደዚህ አትበል፣ እባክህ ዝም በል።
ንገሪኝማ፣ ልጃችሁ ነኝ ወይ?
አዎ ልጃችን ነህ። አንተ እንደተወለድክ ዶክተሩ በሕክምና መርምሮኝ ልጅ እንደማልወልድ ነገረኝ ዳግመኛ። ከዛ አባት ደግሞ ሴት ልጅ በጣም ይፈልግ ነበረ። ይሄንን ምን እናድርግ ብለን ተመካከርንና ከማደጎ ቤት ሄደን እችን የመሰለች ቆንጅዬ ልጅ አመጣን። በቃ ይሄ ነው። ሌላ ምን አዲስ ነገር አለ?
ታዲያ ለምን ደበቃችሁኝ? እስከ ዛሬ ድረስ ለምን ሳትነግሩኝ?
አየህ፣ ለአእምሯችን አስበን ነዋ። ከዚህ በፊት ይሄንን ብትሰሙ በጣም ነው የምትናደዱብን። ስታድጉ ነገሮችን ማገናዘብ ስትችሉ ግን በአእምሯችሁ ትቀበሉታላችሁ። ስለዚህ ጊዜው ሲደርስ ልንነግራችሁ አስበን ነው።
ውሸታሞች ውሸታሞች ናችሁ እማዬ። ታዲያ እኔስ ልጃችሁ እንደሆንኩኝ በምን አምኜ ልቀበል? አባዬ መቼም ልጆቹ ስላልሆን ነው እንደዚህ ቶሎ የሚጠፋው እንጂ ልጆቹማ ብንሆን እዚሁ አብሮን ይኖር ነበር።
ኧረ እባክህ ተው ብሩኬ ተው። ለምንድን ነው ግን የምትኮንነን እንዲህ? ብቻህን ከምታድግ እህትህ አብራ ትደግ ብለን ባደረግን ለምንድን ነው ይሄን ሁሉ የምትሆነው? ልታመሰግነን እንጂ እኮ ልጠላን አይገባም ነበር። ደግሞስ አባታችሁ ለእናንተ ብሎ የትም የትም ለስራ የሚንከራተተው ጠልቷችሁ እንዳልሆነ ይሄንን ጠንቅቀህ ታውቃለህ።
አላውቅም እማዬ አላውቅም። የእሱ አብሮን አለመሆን ምን ያህል ባዶ እንደሚያደርገኝ ምን ያህል ስሜት እንደሚጎዳ ታውቅ የለ። አሁን ግን በደንብ ነው የገባኝ።
እመኔ ብሩኬ፣ ምንም ነገር አልገባም። እንደዚህ አይነት negative አስተሳሰብ ይኖርሃል ብዬ በጭራሽ አልገመትኩም። ነገሮችን እንዳስተሳሰብ ነው ጥሩ መጥፎ አድርገህ ማሰብ ያለብን።
እስኪ ንገሪኝ፣ በውሸታም ቤተሰብ ውስጥ በአባት ጥላቻ ማደግን እንዴት አድርጌ ነው የምረዳው?
አሁን ያልከው ሁሉ አንተ መረዳት በቻልክበት መንገድ ተረዳሁና ክፋት አደረግከው እንጂ ይሄ ክፋት አይደለም። እንዴ ብቻህን እንዳታድግ እህት ማምጣታችን ይሄ ምንድን ነው ጥፋቱ? ምንድን ነው ወንጀሉ? እስቲ ንገረኝ።
ምንድን ነው የሚያጫጭዋችሁ?
አይ ምንም ልጄ፣ ነይ።
ምንድን ነው እሱ ወረቀት?
የትምህርት ማስረጃ።
እማዬ አንቺ ጋር ልተኛ?
ነይ ነይ ተኝ።
ያመዋል እንዴ?
ደህና ነኝ፣ አላመመኝም።
እሺ ምን ሆነህ ነው? የከፋ ትመስላለህ።
አልከፋኝም ልዩ።
እሺ ማናት የወንድሜ ልብ እንደዚህ ያሸፈተችው?
በእናትሽ ተይኝ ልዩ፣ ልተኛበት።
መተኛትም አልፈቅድልህም።
እባክሽ ተይኝ ልዩ፣ ደክሞኛል። በቃ ልተኛበት። እንዴ
እሺ አንተ ስተኛ እኔ ማን ሊያጫውተኝ ነው?
እና እኔ አንቺ አጫዋች ነኝ እንዴ? ዞር በይልኝ እባክሽ።
እማዬ ትሙት አለቀ።
እንዴ ምን ልትሆኚ አንቺ? ረፊ እንዴ ረፊ ረፊ፣ ነግሬሻለሁ። ረፊ አንቺ
እኔ እዛ ውጭ አስስልሃለሁ። ለካ አንተ እዚህ ከእህትህ ጋር ለምን ትቀጫለህ አይደለ?
ጆስዬ እንኳን መጣ። ይሄ ልጅ በድብርት ሊሞት ነበር። እኔ ምግብ እሰራላችኋለሁ፣ አንተ ደግሞ አጽናነው።
ኧረ ችግር የለውም። እኔ የምልሽ ልዩዬ፣ ካላስቸገርኩ የሆነ ቦምብ የሆነ ቡና ታፌልኝ።
ስለ ቡናው ችግር የለም፣ ቆንጆ አድርጌ ነው ማፈላለህ። ወንድሜን ግን አደራ።
ጣጣ የለውም፣ በእጃችን ነው። ምን ተፈጠረ?
ጆሲ፣ እኔ ዓለም ነው የተገለባበጠብኝ። ቆይ በህይወቴ ምንድን ነው የተፈጠረው?
ግን እንደዚህ ምሬት ውስጥ የሚያስገባ ጉዳይ ነው ግን ብሩኬ።
እና በደስታ ጮቤ የሚያስረግጥ ነው? እስኪ ንገረኝ፣ ስንት ዓመት ሙሉ እህቴ ናት ብዬ አብሬያት በደስታ የኖርኳት ልጅ እህት አይደለችም ስባል ምንድን ነው የሚሰማኝ?
ያው መወለድ ቋንቋን ይባል የለ እንዲህ አብራችሁ አድርጋችሁ እኮ ስንት ነገርን አሳለፋችሁ ነው የኖራችሁት አይደል? በቃ አንተ ከእናት ወይም ከአባት ስላልተወለደች ነው እንጂ እኮ ያው እህትህ ናት። በቃ
አላቅም ጆሲ፣ ግን በጣም ከፍቶኛል።
እንዴ በቃ ምንም ይሁን እህትህ ናት። በቃ አለቀ።
እንዴ እኔ የምላችሁ አንድ ሀሳብ አለኝ። ለምን ማታ ወጥተን አንዝናና? አንተም በዛው ድብርት ይለቅሃል።
ይመችሽ ያራዳ ልጅ።
እኔ አልወጣም።
ቆይ ለምንድን ነው የምታስደብራት? ለአንተ ብላ አይደል እንደዚህ የምትሆነው? እስኪ ተረዳት።
እኔ አልወጣም በቃ። እንደውም አንቺ ራሱ አሁን ሄደሽ ቡና ብታፈይ ነው የሚሻልሽ።
ኧረ ብሩኬ ግን ምን ሆነህ ነው?
ሂጂ በእናትሽ ዝም ብለሽ ቡናሽን አፊ።
ብሩኬ ደግሞ
ቆይ አንተ ለምንድን ነው የማትረዳት? ለአንተ ብላ እኮ ነው።
እሺ በቃ እንወጣለን።
ስታይል በቃ ተነሳ።
ምን አይነት ልጅ ናት ግን? እንዴት አንድ ቀን እንኳን ክለብ አትወጣም?
እሷ እኮ እንደዚህ አይነት ነገር አይመቻትም። ስብሰባ ምናምን ነው የሚመቻት።
እንዴ ስብሰባ ደግሞ የሚወድ ሰው አለ እንዴ?
ስብሰባ ስል እኮ የፓርላማውን አይደለም፣ ይሄ የመጽሐፍ ውይይት፣ ኤግዚቢሽን ምናምን እንደዛ ነው የሚመቻት።
ለማጥመድ የማትመች የሆነች ግራ የሆነች ልጅ።
እመነኝ ሄኒ፣ አንድ ቀን በእጅ ትወድቃለች።
እባክሽ ዝም በይ። ሁሌ በእጅ ናት በእጅ ናት ትኛለሽ። አንድም ቀን ቢሆን አሳክተሽው አታውቂም።
ምን ላድርግ፣ ነገሮች እኮ አልገጣጠም ብሎኝ ነው ሄኒ።
ዴ ብሌን፣ አንቺ እኮ ጓደኛዋ ስለሆንሽ ነገሮችን አጋጥሚያቸው አልኩሽ እንጂ ነገሮች በራሳቸው እንዲጋጠሙ ካደረግንማ አንቺ ለምን ታስፈልግኛለሽ?
እሺ ዛሬ ክለብ እንድትወጣ ላስማማት።
እሱን ስታረጊ ያኔ በደንብ ታስፈልግኛለሽ ማለት ነው።
እባክህ ሁሌም አስፈልጋለሁ። ጠበቅ ብታደርገኝ ነው የሚሻለው።
ምን ጠበቅ ብቻ ቋጠር አድርጌ ነው የሚይዝሽ። ብቻ ያችን ጤባሪያም በእጅ ያስገቢልኝ።
ከተስማማች ግን እኔ ክለብ ይዣት ከመጣ በኋላ መጨፈር ነው እንጂ ሌላ ኃላፊነት ምንም አልወስድም። ሌላ ያንተ ስራ ነው።
እንዴ አንዴ ክለብ አስገቢልኝ እንጂ ሌላውን ለእኔ ተይው።
Peace በቃ እሺ፣ ልደውልለት ነው።
ይሄ ይሻለኛል መሰለኝ። Hello። ውይ ጥሩ ሰዓት ነው የደወልሽው።
ምን ነው ምን ታገኛ?
ከነ ብሩኬ ጋር ክለብ ልንወጣ ነበር።
ክለብ ጻድቃን ሳይቀጣጠሩ ይገናኛሉ የሚባለው ይሄ ነው።
ምነው አንቺም ልትወጪ ነበር?
ለዛ ነበር የደወልኩልሽ። እኔ ለአንቺ ብዬ ስንት ስብሰባ ለስብሰባ ስዞር፣ አንቺ ግን አንድም ቀን ለእኔ ብለሽ ክለብ ገብተሽ አታውቂም። ለማንኛውም ለዛ ነበር የደወልኩልሽ።
እኔ እኮ ጫጫታ ቦታ ስለማልወድ ነው ታውቂ አይደለም?
አሀ ለእኔ ሲሆን ነው የማትወጂው?
ውይ እንደሱ አይደለም ብሌንሻ።
እሺ እና እንዴት ነው እባክሽ ልዩሻ?
ውይ አታሹፊ እባክሽ፣ ከልቤ ነው። ዛሬ እኮ ብሩኬ ትንሽ ደበረውና ከእሱ ጋር ትንሽ ፈታ እንበል ብዬ እኮ ነው።
እሺ ማን አለ አብሯችሁ?
ጆሲ አለ።
ያጭሳል?
አዎ።
በቃ መጣሁ። እሺ የእኔ ቆንጆ አብረን እንወጣለን።
ያው እኔ አሪፍ ክለብ ወስዳችኋለሁ፣ ግን ሂሳቡ በእናንተ ነው።
ወረኛ። ስሚኝማ፣ እኔ እኮ ለክለብ የሚሆን ልብስ የለኝም። ለምን አንቺ ጋር መጥቼ አልመርጥም?
በቃ አንቺ ከኔ ራስ አትወጪ።
ወይ ብሌንዬ፣ እና እኔ ክለብ ልብስ ከየት አመጣለሁ? እሺ በቃ መጣሁ። ቻው ቻው።
ተሳክቶልናል። Take five።
ጎበዝ እኮ ነሽ የእኔ ጀግና።
በላው መዋብበትም።
እንዴ ምንድን ነው እሱ? እንደዚሁ ቆንጅዬ እኮ ነሽ አንቺ።
በላው አምጣ፣ በእናትህ አትቀልድ።
ካልሽ።
ማሚ ልወጣ ነው በቃ።
ወዴት ነው?
ለማታ ፕሮግራም ልብስ ልበደር ብሎኝ ጋር ልሄድ ነው።
አንቺ ደግሞ እንደው ለአንዳንድ ቀን እንኳን የሚሆን ልብስ አትገዥም?
እኔ እወጣለሁ ብዬ አስቤ አላቅም ነበር። አሁን ራሱ ብሩኬ እንዲዝናና ብዬ ነው።
እሱ እንኳን ለብሩኬ ብቻ አይደለም ለአንቺም ጭምር ነው።
ለእኔ ምን?
እንዴ እንደ ወጣት እንኳን አንዳንድ ጊዜ ወጥተሽ ተዝናንተሽ አታውቂም።
ውይ እማዬ ስለማያስደስተኝ እኮ ነው።
አይ አንቺ እንደ ስምሽ እኮ ልዩ ነሽ።
ቻው በቃ እማዬ።
ቻው የኔ ቆንጆ፣ ቶሎ ተመለሽ።
እሺ።
ይሄ ዛሬ የምትዋቢበት ልብስሽ ነው። አንገት ደፊዋና ተወዳጇ ልዩ።
የኔ ልጅ ቁጭ በል። አባትህን ተቀይመኸዋል እንዴ?
ለምን ጠየቅሽ?
ትናንት ስትናገር በጣም እንደከፋ ተሰማኝ። ለምን ልጄ?
ተንከባክቦ ስላሳደገኝ ይሆናል።
ግን እኮ እንደዚህ ሳይቸግረን የምንኖረው እሱ በረሃ ተንከራቶ በሚያመጣው ገንዘብ ነው።
ቆይ እማዬ፣ እኛ ከጎንሽ ሳንኖር ገንዘብ ብንልክልሽ ከጎንሽ ያለንና ደስተኛ የምትሆኝ ነው እንዴ ይመስልሽ?
አይ እንደሱ አይደለም።
ተይው እማዬ፣ ለአንቺ ባልሽ ስለሆነ ነው። ለእኔ ግን ለስሜ መጠሪያ ከመሆኑ ውጭ ምንም ጥቅሙ አይታየኝም።
እባክህን እንደዚህ አትበል የኔ ልጅ።
ምን ልበል እማዬ? ከልጅነት ጀምሮ ስፈልገው እኮ አግኝቼው አላውቅም። አንድ ጊዜ ይመጣል፣ አንድ ጊዜ ይሄዳል። አባትነት በስም እስኪመስለኝ ድረስ ከስሙ ውጭ ምንም ነገር አላውቅም እኮ እማዬ። ልጆች እኮ አባት እያሉ ስለ አባታቸው ሲያወሩ እኔ ስለ አባቴ እንኳን ማወራው አንድ ነገር የለኝም።
እንዴ ለምን ለመረዳት አትሞክርም ብሩኬ?
ተይኝ እማዬ፣ እኔ ምንም የምረዳው ነገር የለም። መቼም እኔም አንድ ቀን አንተም ልጅ አይደለም እስከምባል ነው የምጠብቀው። ግን መቼ ነው ለልዩ ልትነግሪያት ያሰብሽው?
ትምህርቷን ትጨርስ፣ ተመራቂ አይደለች?
ለማንኛውም ቶሎ ንገሪያት፣ ቤተሰቦቿን የማወቅ መብት አላት።
በምንም አይነት ይሄን ነገር ማወቅ የለባትም። ትምህርቷን ትጨርስና ሁለታችንም ሆነን እንነግራታለን።
ደግሞ የጠፋው አባቴ ገና ልዩ ስትመረቅ ነው አይደል የሚመጣው?
አዎ፣ ከዛ በፊት እኮ ፍቃድ የለውም።
መቼ ፍቃድ አግኝቶ ያውቃል እሱ? ግን የልዩ እናትና አባቶች እነማን ናቸው?
አላውቅም። እኛ ከማደጎ ቤት ነው የተቀበልናት።
ቢያንስ አንድ ቀን ማንነቷን ልታውቅ ትችላለች ብላችሁ የእናትና የአባቷን ማንነት እንኳን እንዴት አላጣራችሁ?
ልዩ ከኛ ውጭ ሌላ ቤተሰብ ትፈልጋለች ብዬ አስቤ አላውቅም። ከፈለገች ግን ድርጅቱ ጋር ሄደን መጠየቅ ነው።
ለምን? ማንም ሰው እኮ ማንነቱን ማወቅ ይፈልጋል።
ብሩኬ፣ ከፈለገች እኮ ሄደን ድርጅቱን እንጠይቃለን። አሁን እሱ ያሳስብሃል እንዴ እኔ ልጅ?
አዎ ያሳስባል። መቼም እኛ አሳዳጊዎችሽ እንጂ ወላጆችሽ አይደለንም ስትሏት የመጀመሪያ ጥያቄዋ ምን የሚሆን ይመስልሻል?
ምንድን ነው?
እነማን ናቸው ወላጆቼ ነው የሚሆነው። መቼም የዛን ሰዓት የድርጅቱን አድራሻ ሰጥታችሁ ራስሽ ትወጪ ብላችሁ አታዋትም።
ብሩኬ፣ እሱን ሲደርስ እናስብበታለን። አንተ ብቻ እንዳትነግራት።
የራሳችሁ ጉዳይ ነው።
አንቺን ጠበቅኩ እኮ ነበር ልዩ።
ለምን?
እባክሽ አንድ አናግሪኝ። ቆይ እኔ አፈቀርኩሽ እንጂ ለምንድን ነው እንደዚህ ፊት የምትነሺው?
እባክህ ተወኝ። እኔ እንደዚህ አይነት ነገር አልፈልግም። አንተ ደግሞ በየሄድኩበት እየሄድክ ሰላሜን አትንሳኝ።
ሳላይሽ መዋል ስለማልችል እኮ ነው ልዩ። ለምንድን ነው ግን የማትረጂኝ?
አልረዳም ሄኖክ፣ በቃ ተወኝ።
ምንድን ነው?
መጽሐፍ ነው። ስጦታ ላንቺ ገዝቼልሽ።
መጽሐፍ እንደምወድ እንዴት አወክ?
እንዲሁ ሳይሽ የተረጋጋሽና አንባቢ ስለመሰልሽ ነው። ምን ነው መጽሐፍ አትወጂም እንዴ?
አመሰግናለሁ፣ ግን አያስፈልግም።
እባክሽ ልዩ፣ ይሄ መጽሐፍ ብትቀበኝ ምንም አይልሽም። ለምንድነው ግን ሁሉ ነገር በእልህ የምታደርጊው?
እልህ አይደለም፣ ግን በቃ መቀበል አልፈልግም።
እሺ፣ ከዚህ በኋላ እንዳላስቸግርሽ ትፈልጊያለሽ?
አዎ በጣም።
እንደዛ ከሆነ ይሄ መጽሐፍ ተቀበይኝና የደረስሽበት ከዚህ በኋላ አልደርስም።
እርግጠኛ ነህ?
100%።
ጆዬ በጣም ነው የከፋኝ።
እሱማ እኮ ይከፋል፣ ግን በቃ ነገሮችን በመልካም መንገድ ተቀበያቸው።
ካልሆነ ቆይ ልንገራት እንዴ?
ምን ብለን የምንነግራት?
አላቅም።
ብሩኬ ቆይ ለአንተ ቀላል ነው እንዴ አይደለሽም ብሎ መናገር?
እሱም አይደለም ጆ።
እኔ በአንተ ቦታ ብሆን ኖሮ ይህን ነገር ላያደርገው አልችልም።
ጆሲሻ ባይሆን አንድ ነገር እናድርግላት።
ምን?
ጆ ብዙ ጊዜ ውሰድ እንጂ እውነቱን ማወቁ አይቀርም። ያን ጊዜ ደግሞ በማንነት ጥያቄ እንድትጨናነቅ አልፈልግም።
ባይሆን እሱ ጥሩ ሀሳብ ነው፣ ግን እንዴት ልናገኛቸው እንችላለን?
ያው ቤተሰቦች ያመጧት ከማደጎ ቤት ነው። ስለዚህ ከማደጎ ቤት ጀምረን እናፈላልጋለን።
ግን አድካሚ ሊሆን ይችላል።
ለልዩ ስላደርገዋለሁ።
ተስማምተናል።
ባይሆን ለማታው ጌዳውን ተዘጋጀ።
አብሽር አባት፣ እንዳያሳስብህ እንውረገረገዋለን። ተነስ።
ቆንጂት ደህና ነሽ? ምንድን ነው?
የዛ የጅል ስጦታ ነው እባክሽ።
የማያ ሄኖክ እንዴት ተቀበልሽው?
ሁለተኛ አጠገቤ እንዳይደርስ ተስማምተን ነው።
እና አመንሽው?
አዎ፣ አካሄዱ እንደዛ ነው የሚመስለው።
እባክሽ እሱ ከልቡ ነው ያፈቀረሽ፣ መቼም አይተውሽ።
እነዚህ ናቸው እንዳትዪ ብቻ ልብሶቹ።
አዎ፣ እንዲያውም እሱን ነው የመረጥኩልሽ። አልወደድሽውም?
እኔ ይሄን አልለብስም። ከወንድሜ ጋር እኮ ነው የምሄደው።
ምንድን ነው ልንዝናና እኮ ነው የምንሄደው። ምን እንደምታካብጂው?
እኔ ይሄን አልለብስም ብሌን።
አረ normal ነው።
ባይሆን ይሄ ይሻላል መሰለኝ።
እንግዲህ የራስሽ ጉዳይ፣ የፈለግሽውን መርጠሽ መልበስ ትችያለሽ።
ይሻላል።
ትችያለሽ።
ብሩኬ የሌለ አምሮባታል።
በል እባክህ።
የሌለ አምሮባታል።